እንዴት ናችሁ family? ስለ ጆ ዳንኤል አንዳንድ feel ያደረኩትን ነገር ብነግራችሁ ደስ ይለኛል። ይለቀቅ ብሎ ወይም ደግሞ ነጻ ይውጣ ብሎ መናገሩ ለእኛ ያን ያህል value ላይኖረው ይችላል ህግ ላይ ማለት ነው። ነገር ግን አንድ የታዘብኩትን ነገር ልንገራችሁ። ይሄ ልጅ ቀን ጥሎት እንደዚህ አይነት ነገር ውስጥ ገባ። ከዛ ግን follower ኦች ነን የምትሉ፣ ጓደኛ ነን የምትሉ ወይም ደግሞ አጃቢ ነን፣ እሱ የሆነ አሪፍ ደረጃ ወይ ሲደግስ ወይ ልደቱን ሲያከብር ነው አብራችሁ የነበራችሁ ሰዎች ማለት ነው። ስለ እሱ negative ነገር ሲወራ ምንም feel ያላደረጋችሁ፣ ጭራሽ ደግሞ repost እያደረጋችሁ ነገሩን የምታጋግሉት ሰዎች፣ ሰው መውደቅ ሲጀምር ያንን ውድቀት ተከትላችሁ እሱን ለመጣል ትሞክራላችሁ። ልጁ መጥፎ አልነበረም፣ ጥሩ ነበረ ሲሰራ የነበረው አይደለ? ግን ይሄ ሁሉ ጠላት እንዳለው ማወቁ ለእሱም ጥሩ ነው። እግዚአብሔር ቀላሉን ያድርግላችሁ። እግዚአብሔር ይርዳችሁ። በቃ ሌላ ምንም ማለት አልችልም። እና ደግሞ እንደዚህ የምታደርጉ ሰዎች ደግሞ እሱም ወጥቶም ሊሆን ይችላል ወይም ብቻ ትተዛዘባላችሁ። ነገ እናንተ ምን እንደሚያጋጥማችሁ አታውቁም። እና ብቻ ሁላችንም እግዚአብሔር ጠብቀን።
ሰላም ሰላም፣ እንዴት ናችሁ የቲክቶክ family ዎቼ? ሰሞኑን በጆን ዳንኤል ዙሪያ ያለው ነገር ትንሽ ከበድ ይላል። እኔ እንደዚህ የሚሆን አልመሰለኝም ነበረ። በጣም ከባድ ነው። ጆን ዳንኤል አጥፍቷል፣ አላጠፋም አልልም፣ ግን ልጅ ነው፣ ይሳሳታል። እኔ ጆን አውቀዋለሁ፣ በቃ ጓደኛዬ ነው እና አጥፍቷል፣ እልህ አለበት ትንሽ እና ሁላችንም የይቅርታ ቪዲዮ እየሰራን ይቅርታ ብናደርግለት በሱ ስም እላለሁ። ሁላችንም ከጎናችን እንደምትሆኑ ተስፋ አደርጋለሁ። ከልጁ ጎን ልንሆን እላለሁ። በጣም አመሰግናለሁ። እባካችሁ።